በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ብሩኬና ሀይሚ በስልክ ተገናኝተዋል ማለት ነው። እንግዲህ ብሩኬ ዛሬ ለሀይሚዬ ደውሎላት በሰላም ገብቻለሁኝ ብሏታል ማለት ነው። በስልክ ተገናኝተዋል። ሀይሚዬ ደግሞ ብሩኬን ትታገኝ ይህን ልታምን አልቻለችም ነበር። እውነት አልመሰላትም ነበረ። ይሄ ነገር ይፈጠራል ብላ ጭራሽ አላመነችም ነበረ። የልቧ ካውያ ታጠገቧ ስለራቃት በጣም ልቧ ተሰበረ። በጣም አለቀሰች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁን ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በዓለም ዳርቻ የምትኖሩ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ ማለት ነው። ሁላችሁንም ከልብ አመሰግናለሁኝ። እንግዲህ ትናንትና ሁላችንንም የሁላችንም ልብ የተሰበረው ብሩኬ እንግዲህ ከሀገር ወጥቷል። እንደዚህ የሆንክ እሷ እንደዚህ የሆነች ማየት አልችልም ብሎ ቆረጦ ታገር ወጥቷል ማለት ነው። እንግዲህ ዛሬ ደግሞ ብሩኬ ወደ ውቢቷ ዱባይ ከች ብሏል ማለት ነው። ሰላም ገብቻለሁኝ ደህና ገብቻለሁ ብሎ ቅመሟ ጋር ደውሏል ማለት ነው። ቅመሟ ደግሞ ይሄዳልም ይሄ ያስበዋልም ብላ እንደሷ prank prank መስሏት አላመነችም ነበረ። ግን ተደወለላት በኋላ ተገባ በኋላ ነው ያመነችው ማለት ነው። እሷም በጣም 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 ልቧ የተሰበረው ማለት ነው። እንግዲህ እንደ ትንሽ ነገር የጀመርናን ነገር እንደዚህ ስር ሰዶ ይሄዳል ማለት ነው። እንግዲህ ታገር ለቆ እስከሚወጣ ድረስ አስደርገሽዋል ሀይሚዬ ማለት ነው። እንግዲህ ብሩክዬ ማለት ነው በጣም የሚወዱህ የሚያከብሩህ የሚሳስሉ ብዙ ጓደኞች ብዙ family ዎች አለሁና ብትመለስ በዛ ላይ ደግሞ ማዘርህ ይሄን ነገር ስታይ ምን ያክል ታውቃለህ እንዲህ ምን ያክል እንደምትሰበርና ምን ያክል እንደሚከፋት። እንግዲህ ትናንትና ራሱ የብሩኬ ወንድም እያለቀሰ ነበር። ወንድሜ ወደ ነበርክበት ተመለስ፣ ሀይሚን ብኮን አትጨክንብህም፣ ሀይሚን ብኮን አትጨክንብህም፣ ትወድሃለች፣ በአንተ አትጨክንም እያለ ትናንትና ራሱ ወንድሙ ራሱ እያለቀሰ ይገኛል ማለት ነው። የትናንትና ሁላችንም ልባችን ነው ያለ የተሰበረው ማለት ነው። ይሄ ነገር ይሆናል፣ ይሄ ነገር ይፈጸማል ብለን ማንኛችንም አላሰብንም። ይሄን ያክል ሀገር እስከሚያስወጣ ድረስ ይደርሳል ብለን እንግዲህ ያኛ የለመድነው ሁልጊዜ ሁልጊዜ ያው እንግዲህ በሆነ ነገር የሰው ልጆች ታስለመዳችሁ ሁሉ ጊዜ ያው ያው ይመስልናል ማለት ነው። እንግዲህ እስከ ዛሬ ሀይሚዬ የምትሰራቸው prank ኦች እንደዛ መስሎን እንደዛው እንደ prank ኡ መስሎን ታርቀው ይመጣሉ፣ በቃ ይመጣሉ፣ በትርቅ ነው የሚመጡት እያል ሁላችንም ትናንትና በጉጉት ስንጠብቀው የነበረው እንደዚህ አይነት መልኩ መጥቶልናል ማለት ነው። በጣም ያሳዝናል። እንግዲህ ቆርጧል ሀይሚዬ ብቻ የሁላችንም ባይሆን ዛሬ ሀይሚዬ ራሱ ልቧ የተሰበረው ማለት ነው። ምክንያቱም ይሄ ነገር አድርጎት ይርቀኛል ብላ አላሰበችም ነበረ። ዛሬ ግን የልቧ ካውያ ብሩኬ ታጠገቧ በመሄዷ በጣም ልቧ ተሰብሯል ማለት ነው። በጣም አዝናለች። ልታምን ራሱ አልቻለችም በፍጹም ማለት ነው። እና ብሩኬ እባክህ ስንት የሚወዱህ ስንት የሚያከብሩህ ወንድሞችህ አሉ፣ ተመለስ። ያው እንግዲህ ምን ያክልም እንደምቆይ አላቅም፣ ግን እመለሳለሁ በቅርቡ። ራሴን አረጋግቼ ራሴን ማረጋጋት እፈልጋለሁ። ትንሽ ራሴን ማረጋጋት ስለፈለግኩ ነው እንጂ ታገር ማውጣት ፈልጌው አይደለም። ግን እኔ ትንሽ ራሴ ማረጋጋት እፈልጋለሁኝ እያለ ነበረ። እና እንግዲህ አንድ ነገር የሰው ልጅ ያስለመዳችሁን ነገር እውነት ራሱ ቢሆን ያ ነገር ራሱ በቃ ሁልጊዜ prank prank ነው የሚለን።
ምክንያቱም ሁላችንም prank ነው፣ በቃ ይታረቃሉ፣ በቃ ይመጣሉ። ምክንያቱም ሀይሚና ብሩኬ በ prank እንጂ ያስለመዱን ይሄ ነገር እውነት ሆኖ እንደዚህ ያለ ነገር ይፈጠራል ብለን ማንኛችንም ልናስበው አልቻልንም። ትናንትና እንግዲህ በቲክቶክ ቅውጥውጥ ብለው እያለቀሱ ይገኛሉ የማዳምዬ ቅመሞች ማለት ነው። ይህን ያክል ምን ተገኝቶ ነው? ሀይሚዬም እየተሰደበች ይገኛል። ሀይሚዬ ደስ አለሽ ወይ? አሁንስ ተሳካልሽ አሰብሽው እያሉ ሙልጭ አድርገው ሀይሚዬን በ comment ትናንትና እየተሳደቡ ነበር ሀይሚዬን ማለት ነው። እንግዲህ አንዳንድ ጊዜ ህይወት እንደዚህ ናት። ህይወት እኮ ምንጊዜም ደስተኛ አትሆንም። ምንጊዜም እኮ በህይወት እኮ የሆነ ነገር ያጋጥመናል፣ የሆነ ነገር ይፈጠራል። ያንን ነገር ደግሞ በትዕግስት በሁሉም ነገር መቋቋም ግድ ይለናል ማለት ነው እንጂ ህይወት እኮ ትንኖራት ምንጊዜም ደስታ፣ ምንጊዜም ሳቅ፣ ምንጊዜም ጨዋታ አይደለችም። ህይወት ተገለባበጭ ናት። ዛሬ እንስቃለን፣ ነገ ደስተኛ እንሆናለን፣ ነገ ደግሞ እናለቅሳለን። በህይወታችን የመጣው ፈተና ደግሞ መቀበል ግዴታ ይለናል ማለት ነው። ያን ፈተና መቀበል መወጣት ግድ ይለናል ማለት ነው። እና ሀይሚዬ ደግሞ ይሄ ነገር ደግሞ ሁሉም አልፎ እንደሚስተካከል ብሩኬም ተሄደበት ትንሽ ራሱን አረጋግቶ ትንሽ የተለየ ንፋስ ምናምን ይንፈስበትና የውጭ
ቀናት ነገም ሌላ ቀናት
ከዛም በኋላ ተመልሶ ደግሞ
ሁሏም ታልፋለች። ይችም ቀን ታልፍና ደስታ ይመጣል።
እንደምትመለሱ ተስፋ አለን፣
የሰው ልጅ ምንጊዜም እንደደፋ ምንጊዜም እንዳይቀረቀረ የማያልፍ ነገር የለም፣ ሁሉም ያልፋል።
ሁሉ ነገር አይቀርም። ሀይሚዬን አትስደቧት። በስድብ እኮ የሚሆን ነገር የለም። የሰው ልብ በመናገር፣ የሰው ልብ በማቁለስ፣ የሰው ልብ በመጥፎ ነገር ተመናገር አንዳንድ ጊዜም እኮ ዝምታ ወርቅ ናት። አዎ ሀይሚ አጥፍታለች፣ ሀይሚ ትክክል ናት እያልኩት አይሆን ድብን አርጋ አጥፍታለች። በውሸት በማስመሰል ነገሮችና በውሸት ነገሮች እሱን ጎርታ ለዚህ ነገር ያበቃቸው አሁን ሀይሚ ናት። እውነት ነው። ይኔ እንትን እያልኩ ግን በስድብና የሰው ልብ በመስበር ስድብ እኮ ምንም ምንም እንትን አይልም። ስድብ እንትን የሚለው ነገር አለ እንዴ? የለም። እና የመቼ ይነጋል፣ ጨለማ እንደሆነ ነገር ነገም ብርሃን ናት። እና ሁሉም ነገር እነሱ ዞሮ ዞሮ መታረቃቸው አንድ መሆናቸው አይቀርም። እና ተቻል የሰው ልጆች አለማስቀየም ተቻለ ደግሞ ዝም ማለት አንድ ነገር ነው። ይሄ ነገር ያልፋል። እነሱም ተሰብረው ተከፍተው ተለያይተው አይቀሩም። እውነተኛ ፍቅርና እውነተኛ አፍቃሪዎች እና እውነተኛ ሰው መቼም ቢሆን ምንም ቢፈጠር ምንም ቢሆን ማንም ሊያለያያቸው አይችልም። ሊለያዩም አይችሉም። በፍጹም ማንም አያለያያቸውም። ያው እንግዲህ በህይወት ደግሞ ፈተና ጥሩ ናቸው። በህይወታችን ትንፈተን ጀግናዎች፣ ጠንካራዎች፣ ብርታት ይሆነናል ማለት ነው እንጂ ምንጊዜም በደስታ እንጠብቅ እና ሀይሚዬን አትስደቧት። የምሬን ነው። አሁን በጣም ልቧ ተሰብሯል። የኛ ብቻ ሳይሆን የሀይሚዬ ልብ ነው የተሰበረው። ብሩኬ በመሄዷ ሀይሚዬ በጣም ልቧ ተሰብሯል። ልቧን ያምናል ማለት ብላ ነው እንግዲህ የሸረተችው። ማለት ሊገባኝ አልቻለም። ይሄን ያክል እስከምትርቅ ድረስ፣ ይሄን ያክል ርቀኸኝ እስከምትሄድ ድረስ ብላ እንትናለች። እንግዲህ ደግሞ ዛሬ ብሩኬ ደግሞ ውቢቷ ዱባይ ከች ብሎ ለጨረቃዋ ደውሎ በሰላም ገብቻለሁኝ፣ አትጨናነቁ፣ የተወሰነ ሰዓት ራሴን አረጋግቼ ራሴን ፈታ አርጌ እመለሳለሁኝ። የልብዬ ካውያ አንተን አጥቼ መኖር አልችልም፣ እወድሃለሁ ምንጊዜም አላንተ ህይወቴ ጨለማ ናት ትላለች ጨረቃዋዬ ማለት ነው። አዎን እውነት ነው። አንቺም አለ ብሩኬ ህይወትሽ ጨለማ ናት። ብሩኬ ደግሞ አለ ቅመሟ ህይወቱ ጨለማ ነው። እውነት ነው ይሄ ነገር ማለት ነው፣ ሀሰት አይደለም። እና ደግሞ ምንጊዜም አትለያዩም፣ ምንጊዜም አትለያዩም፣ አንድ ናቸው። ታልባ ቢንጫጫ በአንድ ሙቀጫ ይባላል። ስለዚህ ያ ቢያወራ ያ ቢያወራ እናንተ ደግሞ አትለያዩም። በቅርብ ደግሞ ብሩኬ ወደ ነበረበት ወደ ውቤቷ ሀገሩ ተመልሶ አንድ እንደሚሆኑ ተስፋለን። ሁላችንም በጉጉት እንጠብቃለን። ይሄም ያልፋል፣ የማያልፍ ነገር የለም። ሁሉም ኃላፊ ናት። የተደሳውም ያለቀሰውም እንዳለቀሰ አይቀርም፣ ያለቀሰውም እንዳለቀሰ አይቀርም። ነገ ደግሞ ሌላ ቀን ናት ብለን ማሰብ አለብን። የሰዎቹን ልብና የሰዎቹን ልብ ተማዝማት ሀይሚዬን እንግዲህ ትናንትና ጀምራ ራሱ ፎቶዋ እየዘቀዘቁ ምናምን ነበረ ማለት ነው። ለምን እንደዚህ ማለት አይደለም ነገሩ። የኛ ሰው ቲጥልሽ አንዴ ነው፣ ቲያነሳሽ አንዴ ነው። ብቻ አላህ ሱብሃነሁ ወተዓላ አይጣላችሁ። የምሬ ነው። ሰው ቲጠላችሁ አንዴ ነው፣ ቲያነሳችሁ አንዴ ነው። ምክንያቱም ብቻ አላህ አይጣላችሁ ሰው እንጂ በቃ ቲወዳችሁ አንዴ ቲያነሳችሁ አንዴ። እንግዲህ ሀይሚዬን ትናንትና በጣም comment over የሆነ comment እየተጣፈ ነበር በቤቷ ማለት ነው። እንኳን ደስ አለሽ እኛ ይሄን ምናምን ብዙ ነገሮች አሉ ማለት ነው። እና ሀይሚዬና ብሩኬ ደግሞ አይለያዩም። አንድ ቀን አንድ ይሆናሉ ማለት ነው። አንድ ቀን አንድ የሚሆኑባት ቀን ደግሞ ከች ብላ በጉጉት በቅርብ እንጠብቃለን። ሁሉም ነገር ይስተካከላል። ሁሉም ነገር በሁሉም ነገር የማይስተካከል ነገር የለም። ሀይሚዬ አይዞሽ የኔ ቅመም፣ የልብሽ ካውያ ደግሞ በቅርቡ ትንሽ ራሱን አዝናንቶ ራሱን እስቲ እንትን ይለውና ይመለሳል፣ ታገኘዋለሽ። እሱም እኮ አላንቺ አይሆንለትም፣ አንቺም አለሱ አይሆንላችሁም። ሁላችሁም ተተጣላላችሁ፣ በሁላችሁም ጨለማ ነው። ምክንያቱም ያው እውነተኛ ፍቅርና እውነተኛ ህይወት ምንጊዜም ቢሆን እውነት ናት፣ እውነት ናት። ያው ሀይሚዬም አንቺ prank ብታደርጊው እውነት ነው፣ ሁሉም ነገር prank ነው። ግን ያው ብሩኬ ደግሞ ሁሉም ነገር prank አይደለም ብሎ ነው ተታውጥቶ የሄደው ማለት ነው። እና በትናንትናው ቪዲዮ ማንም ያላዘነ የለም፣ ሁሉም አዝኗል። የማዳምዬ ቅመሞች እያለቀሱ ነበር። እንዳውም አንዷ የማዳምዬ ቅመምማ ሆስፒታል ገብታለች። ሆስፒታል ገብታ እንትን ተተክሎላት አይቼ ነበር ማለት ነው። የማዳምዬ ቅመሞች ራሳችሁን ጠብቁ። ተው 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 ተው፣ ራሳችሁን ጠብቁ፣ ራሳችሁን ሁኑ። ተው፣ እንደዚህማ አይደለም። እና ትናንትና ደግሞ አንዷ ደግሞ የብሩኬንም የሀሰንንም የቅመሟንም subscribe እየተነሳ ይገኛል። እነሱ ከስንት ሺህ subscribe ቢቀንስ ባይቀንስ እንደ subscribe ልክ subscribe ምንም ቢሆን ባይቀንስም ያው ነው ማለት ነው። እና እንደዚህ እላቸዋለሁኝ። እና ብሩኬ ደግሞ በሰላም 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 ውቢቷ ዱባይ ገብቶ ለጨረቃዬ ደውሎ ጨረቃዬ አታስቢ፣ አይዞሽ፣ በሰላም ገብቻለሁኝ፣ ሁሉ ነገር ይፈታል። ምንሽም ቢሆን እኔና አንቺ አንራራቅም፣ እመጣልሻለሁ በቅርቡ በደስታ እንደምትቀበይኝ በጉጉት ጠብቂ ብሏታል። እውነት ነው፣ እውነት ነው። በደስታ ሁላችንም እንጠብቃለን። ይቺ ለቅሶ ወደ ደስታ እንደምትቀየር ተስፋ አለን ማለት ነው። እና አባቢዎችዬ ለዛሬው ያስኩላችሁ ይህን ይመስላል። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልን። ሀገራችንን ሰላም አላህ ያድርግልን። እምዬ ሀገራችን ዙሪያ መግቢያችን ናት። የሰው ሀገር እኮ የሰው ነው። የሰው ሀገር ቢሄዱባት እኮ የሰው ሀገር ወጥተው ቢሄዱባት ምንም ጥቅም የለውም። ያው ነው። የሰው ሀገር የሰው ነው። የሚኮራው ግን እምዬ ሀገራችን ናት። እንደፈለግሽ ወጣ ገብተሽ የሚናገርሽም ሰው የለም። በሰው ሀገር ግን ይሄ የሆነ ይሄ ያልሆነ የሚባል ነገር አለ እና የማዳምዬ ቅመሞች ራሳችሁን ጠብቁ፣ ስራችሁን በደንብ ስሩ፣ ምግባችሁን በደንብ ብሉ፣ እንቅልፋችሁን በደንብ ተኙ። ጨረቃና የልቧ ካውያ ደግሞ ዙሮ ዙሮ መታረቃቸው አይቀርም። ዙሮ ዙሮ አንድ መሆናቸው አይቀርም። እናንተ ግን በሰው ሀገር የሆነ ነገር ብትሆኑ ማንም የሚደርስላችሁ ሰው የለም። ልክ እንደ ቆሻሻ እንደምንጥለው ቆሻሻ ማዳም እያስወጥታ ትጥለናለች። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ሁኑ፣ ስራችሁን በደንብ ስሩ። የመጣንበትን አላማ ምንድን ነው ብለን አንርሳ እላለሁኝ። እናማ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ሀገራችን። Like፣ subscribe እያደረጋችሁ ለምታበረቱኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እኔ ራሱ ይሄው ጉዞ ወደ አብ ወደ እንትና እያረኩኝ ነው ማነው። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ ሌላ ላመልክም። ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት በውድም በግድ ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ አሐዱን አሐድ አሐዱን አሐድ